ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን እኛ ደህና ነን ኡስታዝ፣ አልሐምዱሊላህ ሱብሃነላህ አጃኢብ ነው ማለት ዛሬ ስድስተኛ ቀናችን ነው። ይሄ ለ6 ቀን የሰጣችሁን አስካር በምትልበት ሰዓት ማለት እስከ ዛሬ ያው ወደ ላይ እያስመልሰን ነበር። ሁልጊዜ አስካሩን ስታደርግ ወደ ላይ ይላታል እና ያው የበላችው ምግብ እንጂ ሌላ ነገር አይወጣም ነበረ። ግን ይሄ በዚህ በ6 ቀን ውስጥ ያለውን አስካር ስትል፣ አሁን የሰጣችኋት አስካር ስትል በነበረበት time ላይ ግን ወደ ላይ ሲያስመልስለት የነበረው ነገር እጅግ ሱብሃነላህ የሚገርም ነበረ። ኡስታዝ በጣም የተለየ ነገር ነበረ። እንደውም ቀርጬዋለሁ፣ እልከዋለሁ ፎቶውን እና ሱብሃነላህ ሱብሃነላህ ሐዩ ለዚ ላ የሙት። አላሁ አክበር አላሁ አክበር። አላህ ይጨምርላችሁ፣ አላህ ይጨምርላችሁ። አላህ ከእናንተ ነው ኢንሻአላህ። ሱብሃነላህ ተአምር ነው ኡስታዝ። እና ዛሬ ያው ዛሬ ስድስተኛ ቀናችን ነው። ጀዛኩሙላህ ኸይር ፊ ዱንያ ወል አኺራ። ሌላ ምንም የምንለው ቃል የለም። እናንተ ሊገልጻችሁ የሚችል ቃል የለም ከዚህ ውጭ። አላህ ኸይር ጀዛችሁን በዱንያም በአኺራም ይመንዳችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ኖት? እኔ አልሐምዱሊላህ ደህና ነኝ ባላህ ፍቃድ። አሁን የተሻለኝ ነው አልሐምዱሊላህ ረብል ዓለሚን። ወላሂ ማለት አሁን በፊት ላይ ከነበረኝ ስሜት ላይ አሁን በጣም ደስተኛና ጥሩ የሚባል ቦታ ላይ ነው ያለሁት። አልሐምዱሊላህ ለአላህ ምስጋና የተገባ ነው። አሁን በቃ የሚጨንቀኝ or ደግሞ ይሄ በጣም የሚያስፈራኝ ውስጥ የሆነ እንትን የሚለኝ ነገር አሁን አልሐምዱሊላህ ደህና ነኝ። በሌላም በሌላም በደንብ በቃ በቁርአኑም በምንም እያልኩኝ አሁን ወላሂ አልሐምዱሊላህ ደህና ነኝ፣ እየቀነሰልኝ ነው። አሁን መንገዴን እያስተካከልኩ ነው። በቃ አልሐምዱሊላህ ደህና ቦታ ላይ እንዳለው እየተሰማኝ ነው። ውስጤ የተረጋጋ አይነት ስሜት እየተሰማኝ ነው። አልሐምዱሊላህ ረብል ዓለሚን። እናንተም አላህ ጀዛችሁን በኸይር ይመንዳችሁ። አላህ ከጤና እድሜ አፍያ ይስጣችሁ። አልሐምዱሊላህ አላህ ኸይር በጀዛችሁን ይክፈላችሁ። ምን እላለሁ? አልሐምዱሊላህ እጅግ በጣም አመሰግናለሁ። ሽክራን።
ጀዛከላሁ ኸይረን ኡስታዝ፣ አላህ ያቆይልን፣ እድሜና ጤና አላህ ይስጣችሁ። ለሁሉ ሐም ገም ያለበት ሁሉ በእናንተው መንገድ ሁሉም ጤናውን የሚያገኝ አላህ ያድርገው። ሰበብ ናችሁና እናንተ ሁሉም ከሰበቡን አላህ ያገናኘው። ጀዛከላሁ ኸይረን። ከ5 ቀን በኋላ መልሰን እናናግራችኋለን። አላህ ኸይር ጀዛችሁን በዱንያ በአኺራ ይክፈላችሁ። ሁሉም ወደ እናንተ በር ይመለስ። ሁላችንም እንመለስ ወደ እናንተ። ዱዓ በዱዓ በዱዓ አስቡን። ጀዛከላሁ ኸይር።
ሀሎ ኡስታዝ፣ እንግዲህ እናንተን አላህ ጀዛችሁን ይክፈላችሁ። ወላሂ አላህ ጠንካራ ያርጋችሁ። ከዚህ የበለጠ አላህ ጠንካራ ያላችሁ ደግሞ በአላህ ፍቃድ ላይ ስለቆማችሁ አላህ እናንተ ለሰው መከታ አርጎ አላህ ስለላካችሁ አላህ የበለጠ የሚያጠነክራችኋል እርግጠኛ ነኝ። እንደገና ብዙ ነገር፣ ሁለት ነገር ነው እናንተ መስራት የያዛችሁት፣ ሶስት ነገር፣ አንደኛ ለአኸራችሁ፣ ሁለተኛ ሰው ከበሽታው ሊላቀስ፣ ሶስተኛ ዲኑን እንዲያውቅ በቃ ቢያንስ ለበሽታው ሲል አላህን ይዘክራል። እና ቀን ግዴታ ወደ አላህ መንገድ ላይ እንዲገባ ዲኑን እንዲያውቅ ስላደረጋችሁ አልሐምዱሊላህ ረብል ዓለሚን አላህ ይገዛችሁ። ብዙ ሰዎችን ወደ ትክክለኛ መንገድ የምትመሩበት መንገድም ስለሚሆን ወላሂ አላህ አጅራችሁ ከፍ እጥፍ ድርፍ እጥፍ ድርፍ እያደረገ ይክፈላችሁ። ኢንሻአላህ እንግዲህ መጨረሻችሁን አላህ አስተካክልላችሁ። መጨረሻ አቂባችሁ ይመር። የውሻ ጩኸት የአንበሳን ጉዞ አያሰናክልም። ትክክለኛ ወላሂ ማንም ቢጮህ ማንም ቢናገር አይቆምም። አልሐምዱሊላህ ረቢል ዓለሚን። እንግዲህ ዱንያ ላይ አልተያየንም፣ አኸራ ላይ አርሽ ጥላ ስል አላህ ያገናኘን። መቼም ከጀሃነም እሳት አላህ እኔን ይጠብቀኝ፣ ሁላችንም አላህ ይጠብቀን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዙና ጀዛከላ ከይረ ከይሩን ጀዛ፣ የከይር ስራ ምንዳችሁን አላህ ይክፈላችሁ፣ እድሜያችሁንንም አላህ ያርዝምልን፣ ከክፉ ነገር ሁሉ አላህ ይጠብቃችሁ፣ ለኡማ እንደቆማችሁ አላህ ይቁምላችሁ። አላህ ከእናንተ ጋር ይሁን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዚክሩን እስካሁን ስጀምር ማለት ነው ሩቃውን ጨርሼ ዚክሩ ላይ ስገባ አይኔ ግጥም ማያገለጥ ያቅተው ነበረ። ሰውነቴ ይዝፈለፈላል፣ ትከሻ ይዝላል፣ ጫንቃዬ ላይ እንደ እሳት ያቃጥለኝ ነበረ እና ምንም መጨረስ ያቅተኝ ነበር። እዛ ስተኛ ደግሞ የሚያስፈራራ ህልም ነበር የማየው። ሰው ሲያባራኝ ሊደፍረኝ፣ እናቴ ኦፕሬሽን ሆና ልጄ አይኗ ታውራ ምናምን ነገር በቃ በጣም የሚያሸብር ህልም ነበር ማይ። ለእናንተ ስነግራችሁ ተክቢራ እያደረግሽ ቅሪ ያላችሁኝ እንደዛ ተክቢራ እያደረግኩ ስቀራ ማለት ነው ውስጤ ደስ የሚል ስሜት እየተሰማኝ ቅለል እያለኝ ጨረስኩኝ። አልሐምዱሊላህ ጨርሼ ተኛሁ ማለት ነው። ስተኛም ምንም በቃ ደስ የሚል ስሜት ነው የተሰማኝ። ምንም የሚያስፈራራ ህልምም አላየሁ። አልሐምዱሊላህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዛሬ ያው 11ኛ ቀን አስታውሼ ስላላችሁኝ ያው 11ኛ ቀን ነው ዛሬ። አልሐምዱሊላህ ላኩል ያህል ያው ብዙ የተለየ ያየሁትም ነገር የለም። አያለሁ ህልሞች አያለሁ፣ ግን ብዙ እንደዚህ የሚያስደነግጥ ያየሁት ህልም የለኝም። ያው በዚህ የዚህ ሁኔታ ነው ያለው። ከዛ ውጭ ግን ጤንነቴ ላይ አልሐምዱሊላህ ብዙ ነገሮች አሉ፣ ለውጦች ማለት ነው። አልሐምዱሊላህ ልቤ ላይ ያለው ችግር እንቅልፍም ላይ ትንሽ ለውጥ አለኝ። ይሄ ጸጉር የሚነቃቀሉ እሱም ትንሽ ለውጥ አለው። ብዙ ለውጦች አሉ። አልሐምዱሊላህ አልሐምዱሊላህ። ከዛ ውጭ ብዙ ያየሁት ህልም የለኝም። ይሄ ነው ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሕክምናዬን ጨርሻለሁ። አልሐምዱሊላህ አላህ ይመስገን። በጥሩ ደረጃ ላይ ነኝ ያለሁት። አልሐምዱሊላህ በእናንተ ሰበብ ነው ሁሉም ነገር የሆነልኝ። ጀዛችሁን አላህ ይክፈላችሁ። በዱንያም በአኺራም ደስታዬ ወደር የለውም። እናንተም እንደዚህ በሕክምና ስለተቸገራችሁ ከኔ ጋር አላህ በጀነት ያስደስታችሁ ኢንሻአላህ። ያ ረብ ምን ብዬ ልንገር? ወላሂ ላዚም እኔ ደስታዬ ወደር የለውም። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ለእናንተ ደግሞ አላህ በጀነት ያበሽራችሁ ያ ረብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ ወይ? አፍያ ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ ደህና ነን። ወአላህ ኸይር ጀዛችሁን ይክፈላችሁ። የመዳኛው ሰበብ ሆናችኋል። አላህ ኸይር ጀዛችሁ በዱንያ በአኪራ ይክፈላችሁ። ረዥም እድሜና ጤና አላህ ይስጣችሁ። አላህ ኸይር ስራችሁን ይቀበላችሁ። ጀዛከላህ ኸይረን። ረዥም እድሜ አላህ ይስጣችሁ። ሰው ሁሉ በእናንተ ይደሰት። ሴቱም ወንዱም ህፃን አዋቂ ሁሉ እናንተ ጋር መጥቶ አፍያ አግኝቶ የሚናገር ይሁን። ከዳር እስከ ዳር ከዳር እስከ ዳር ዓለም ዙሪያ ይሰማ ኢንሻአላሁ ተዓላ። አላህ ኸይር ጀዛችሁን ይክፈላችሁ። ጉልበቱንም እውቀቱንም አብዝቶ አላህ ይስጣችሁ። አላህ ይጠብቃችሁ ከክፉ ነገር።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ? እኔ ኡስታዝ አልሐምዱሊላህ አልሐምዱሊላህ በጣም ለውጥ አለኝ። አሁን በጣም የማያቋርጥ ራስ ምታት ነበረኝ። አልሐምዱሊላህ በጣም ተሽሎኛል። ልቤንም በጣም ይደክመኝ ነበር። አልሐምዱሊላህ በጣም እየተሻለኝ ነው ያለው ኡስታዝ አልሐምዱሊላህ። ወላሂ ዱዓ ሳላደርግላችሁ የዋልኩበት ቀን የለም። የአላህ ስራ ይገርማል። እኔ ወደ እናንተ ስመጣ አንድ እህት ነበረች የነገረችኝና ስለ መረጃችሁ ስትነግረኝ በፍጹም ውስጥ ያልተቀበለው። ምክንያቱም እኔ ብዙ ሩቃ ቤትና የሩቃ ኡስታዞችንም ስለማቅ ብዙ ሞክሬ ብዙ ለውጥም ምንም ለውጥም ስላላገኘሁኝ እዚህ በአካል ተገኝቼ ብዙ ሕክምና ሞክሬ ለውጥ ያላገኘሁትን አሁን እነሱ በጽሁፍ ነው እንዴ ሕክምና ሊሰጡኝ የሚችሉት ነበር ያልኩት። ሱብሃነላህ ለአላህ ሚሳነው ምንም የለም። ልክ ሕክምናችሁን እንደ ጉዳቸው ልይ ብዬ ነበረ የጀመርኩት። አጂብ የአላህ ስራ ይገርማል። ያው ልክ ሕክምናውን እንደጀመርኩኝ ወዲያው በቃ ከቀን ቀን ለውጥ እያየሁ ስመጣ እኔ ራሴ እያፈርኩ መጣሁ። አንዳንዴ እንደውም ህልምም ይመስለኛል፣ አንዳንዴም በቃ በጣም እየገረመኝ መጣ። አልሐምዱሊላህ አልሐምዱሊላህ አላህ ምን ያህል እንደሚወደኝ ነው ወላሂ ያወቅኩት።
ወደ እናንተም የሚመጣ ሰው ደግሞ ዝም ብሎም አይደለም የሚመጣው። ወላሂ አላህ የወደደው ሰው ካልሆነ በስተቀር እኔ ወደ እናንተ ማንም ይመጣል ብዬ አላስብም። ምክንያቱም እኔ አይሆንም ካልኩኝ በኋላ ጭንቅላቴ በቃ ይጠይቀኛል፣ ለምን ምን እንደሚያደርጉ ለምን አላየሁም የሚለው ነገር ውስጤ እየተመላለስብኝ ሲያስቸግረኝ ነበር። እስቲ ቆይ ለምን አላያቸውም ብዬ እየጀመርኩት። ከዛ በኋላ ግን እኔ አፈርኩኝ ተመልሼ ለማውራት ራሱ። እና ምንም የምለው ነገር የለም መቼም አላህ ጀዛችሁን ይክፈላችሁ፣ ዱንያውን አኸራችሁን አላህ ያሳምርላችሁ። ሌላ ምን ይባላል? ሰው የእናንተን ጀዛ ሊከፍል አይችልም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ነው ኡስታዝዬ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደስ ብሎኛል ወላሂ። ደስታዬንም ለእናንተ ላካፍል ነው ወደዚህ የመጣሁት ማለት ነው። አልሐምዱሊላህ ልጄ በጣም ትናፍቀኝ ነበረ። እናም ቤተሰቦቿ ያገናኙኝም ማለት ነው። አሁን ግን ዛሬ ወላሂ አልሐምዱሊላህ በጣም በጣም ነው ደስ ያለኝ ወላሂ። 10 አመት ይኸው 10 አመት ሲሞላኝ አንድ ቀን ልጄን በስርዓት አናግሬያት አላቅም ወላሂ። እነሱንም ገር አድርጎልኛል። በእናንተ ሰበብ ነው ይኸው ሁሉ የሆነው፣ በእናንተ ሰበብ ነው። አላህዬ መጨረሻውን አላህ ያሳምርልኝ። እናትሽን አናግሪያት ሲሏት ታለቅሳለች። በጣም ነው የምታለቅሰው ከምንም በላይ። ድሮም ያው ታለቅስ ነበር ወላሂ በልጅነቷ ማለት ነው። በጣም ታለቅሳለች። በጣም ነው የምታለቅሰው። አይንና ነጫ ነበር የምንሆነው ማለት ነው። እና አሁንም ራሱ በቃ ታለቅሳለች። እናትሽን አናግሪያት ምናምን ሲሏት ታለቅሳለች። ለዛውም በግድ ነው። እና ዛሬ ግን የጠየኳትን ሁሉ ትመልስልኛለች። በስርዓት አናገረችኝ። አልሐምዱሊላህ እኔም አፍያዬን እየተመለሰልኝ ነው። ልቤ ላይ ብቻ እንደ ጉፋን እየሆነ፣ ጉፋን አይደለም ግን የሆነ ነገር እንደሚከረክረኝ ነገር አለ ማለት ነው። ሌላውን ግን አልሐምዱሊላህ እየተሻለኝ ነው። ለአላህም ምስጋና ይገባው፣ ለእናንተ ምስጋና ይገባችሁ። እኔ እናንተን ወላሂ እኔ ምን ብዬ እንደምገልጻችሁ አላቅም። ወላሂ አላህ ብቻ አስደስታችሁ በአዱንያም በአኼራም አላህ አስደስታችሁ። እንደ ዛሬው ቀን ተደስቼ አላቅም ወላሂ። ምን ብዬ እንደምነግራችሁ አላቅም ወላሂ።
ሰላም ሰላም አለይኩም። እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ጤናዬ አልሐምዱሊላህ ደህና ነኝ። ያው ሰውነቴ ትንሽ ተመልሷል። መድኃኒት እየወሰድኩ ነው። እንቅልፌም አሁን እየወሰደኝ ነው።